አስቆረጥከኝ እኮ።
ይቅርታ ሳላውቅ ነው። እስኪ አንዴ ምን ሆነሻል? ቆይ አንቺ
እንዴ እጄን አስቆርጠህ ጭራሽ ምን ሆነሻል ትለኛለህ እንዴ?
ስለ እጅሽ አይደለም የማወራው። ታውቆሻል። ግን ይሄን 2 ቀን እኮ ውሻ እያደረግሽኝ እኮ ነው።
ይቅርታ ሱራፌል፣ ሰሞኑን ጥሩ ስሜት ላይ ስላልሆንኩ ነው።
ቆይ ምንድን ነው የሆንሽው? ለምን የሆንሽው በትክክል አትናገሪም? ቤዛ፣ ቆይ ለምንድን ነው ድንገት ተነስተሽ እንድነካሽ ያልፈለግሽው?
ምግብ እየሰራሁ ነበር። በዛ ላይ እጄም እየደማ ነው።
አንቺ ትንሽ ሲከፋሽ እኔ ልብ ምን ያህል እንደሚደማ ታውቂያለሽ አይደል?
እሺ ይቅርታ፣ በቃ አሁን እጄን ልቀቀኝ።
ቤዚ በጣም ናፍቀሽኝ ነበር።
ውይ በጣም ይቅርታ፣ የማይሆን ሰዓት የመጣው መሰለኝ።
ሱራፌል፣ እንግዳው እንዴት ነው የምታናግረው?
ውይ ይቅርታ፣ ለነገሩ ጥፋተኛው እኔ ነኝ። ማንኳኳት ነበረብኝ። አይ ለካ kitchen ደግሞ አይንኳኳም፣ መኝታ ቤትና ሳሎን ነው።
ይቅርታ፣ ትንሽ ስሜት ነው።
ገና ከቤት እኮ ልቤ ቀጥ ልትል ነበር።
አንቺ ሴት እዚህ ለስራ ይዤሽ መምጣቴ እንዲጸጽተኝ እንዳታደርጊ።
እየጠረጠርሽ ነው እንዴ?
ማለት?
አይ የምሰጥሽን ምግብም ሆነ መጠጥ እየወሰድሽ አይደለም ብዬ ነው።
ያምሻል እንዴ? ኧረ እኔ ጭራሽ እንደዛ አላሰብኩም።
በነገራችን ላይ ያጎትሽ ልጅ እንዴት ነው?
ደህና ነው።
ጤንነቱ ማን ጠየቀሽ? ፈጠንሻት በይኝና የሆነ በቃ ደስ የሚል ነገር አለው ቆይ ቢዝዬ፣ ለምንድን ነው ይህን ሸበላ እስካሁን ያላስተዋወቅሽኝ?
አይደል? ይቅርታ፣ አንቺ ሰውነት ፈርጠም ያለ ወንድ ነው የሚመችሽ ብዬ ነው። የኔ አጎት ልጅ ደግሞ እንደምታየው ቦርጭ እንጂ ጡንቻ የለውም።
ይቅርታ ግን እኔ እንደዚህ አይነት ወንድ እንደምፈልግ የነገርኩሽ አይመስለኝም።
እህትማማቾች አይደለም? ምናልባት አንድ አይነት ፍላጎት ይኖረናል።
ጓደኛ ጋር ተመሳጥሮ ሚስቱን ለመግደል ዙሪያ ገባውን የሚጥረውን ባል ሳይሳካለት እንዲሁም ዛሬ ሌባ ሆኖ ለራሱ ቀምሶ አረፈ። በመርዝ ለመግደል የተቻላቸውን ያህል ቢጥሩም ነገር ግን አልተሳካላቸውም። ሌባ ሆኖ የገባው ሳሚ የቤዛን ሕይወት ታድጓታል። አሁን ደግሞ ሉሲም ሰራተኛ ሆነ ወደ ቤቷ መታለች። አሁን በዚህ አጋጣሚ ቤዛን እንዴት አድርጎ ይግደላት? መፍትሄ ቢያጣ የመኪና ፍሬን በጥሶ በገዛ መኪናዋ እንዴት ሞት ሊያደርግ ቢልም ቀድሞ ያየው ሳሚ ሌባ ብሎ ጀርባውን አስጥቶታል። ይገባዋል። ይሄስ ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስ መተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ታበረታቱን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ለምታበረቱን ሁሉ ከልብ ከልብ እናመሰግናለን። ቤዛ ተከታታይ ድራማ በባለፈው ክፍል እንደተመለከትነው የልብ ጓደኛዋ በጣም የምትወዳት የልብ ጓደኛዋ ቲጂና ውዱ ባለቤቷ የምትወደው የምታፈቅረው ሙሉ ሀብቷን በስሙ ያደረገችለት ባል ሱራ በመርዝ ሊገሏት ተባብሮ በነበረበት ጊዜ እንግዲህ ያው አንዳንዴ ሳይደግስ ሳይጣላ የሚሉት አባባል እውን ሆኖ ሳሚ ቤቷ ሊሰርቅ ቢገባም ግን ገንዘብ ከመስረቅ በላይ የህይወቷ ታዳጊ ሆኗታል። መርዝ አብልተን እንገላታለን፣ እሷን ገለን እንገላገላለን፣ ከዛም ሀብት ንብረታችንን በስማችን እናደርጋለን እያለች ለሱራ ወንዱን እያጃጃለች እሷ ደግሞ እሷን ከገደልኩ በኋላ ደግሞ ወደ አንተ እመጣለሁ እያለች ፕላኗን ብታዘጋጅም ሳሚ ግን ይህን የተመለከተው ራት ላይ ያዘጋጀችውን መርዝ ደፍቶባት ከዛም እሷ በተቻለ መጠን እንድታስመስል ቢያደርግም ግን እሷን መታገስ ስላቃታት ነቃችብን አልነቃችብን እያሉ እየተሳቀቁ ነው። ምክንያቱም ሁኔታው አይናገር ነበር። ባሏ ሊነካት ቀፋታል። እንዴ ለነገሩ እንደዚህ አይነት ባል የማይቀፍስ ባይቀፍስ ይሄ እርኩስ ጅብ የሆነ ሰውዬ። እናም እንግዲህ አሁን ላይ ምንድን ነው ቤት ላይ እነሱ ጋር ጊዜ እያሳለፈች አይደለም። ቲጂ የምትሰጣትን ምግብ እየበላች አይደለም። እናም አሁን ላይ እየተጠራጠረች ያለች ትመስላለች። በጣም ተጠራጥራለች። ኧረ ምን ትመስላለች ብቻ በደንብ ተጠራጥራለች። እና ምንድን ነው እንግዲህ ሳሚና ቤዛ ያወጡት እቅድ ምንድን ነው? ሉሲን ወደ ቤታቸው መጋበዝ፣ ሰራተኛ ሆና የሴት ሰላይ፣ በወንዱ በኩል ደግሞ ሳሚ ሆነው እንግዲህ የቤዛን ህይወት ለመታደግ ወስነዋል። ሳሚ ግን በአንድ ድንጋይ ሁለት ወፍ ሆኖለታል። ምን ማለት ነው? በአንድ በኩል እህቱን እያሳከመ ነው፣ በሌላ በኩል ደግሞ የቤዛንም ህይወት አትርፏል። እህቱ ታማሚ ብትሆንም ለእሷ የመድኃኒት መግዣ ለአንዳንድ ነገሮች እያለ ነበር ወዲህ ስርቆት የገባው። አሁን ላይ ግን ስርቆቱን እርግፍ አድርጎ ትቶ ውሎና ዳሩ ከቤዛ ጋር ሆኗል። ይህን የተመለከተው ሱራም እንግዲህ አልተመቸውም። ያጎት ልጅ ነኝ ብሎ ወደዛ ቤት ቢገባም ግን በጭራሽ ሊዋጥለት አልቻለም። ደግሞ ምርጫም የለውም፣ ምንም ማድረግ አይችልም። እናም ቲጂ እና እሱ እየተማከሩ ምን ማድረግ ይሻለናል፣ ይሄ ሰውዬ አልተመቸኝም፣ የዚህ ሰውዬ መምጣት ደስ አላለኝም ቢልም አንቺ ተመችቶሻል እንዴ ሲላት እኔም ቢሆን አልተመቸኝም ቀፋፊ ነገር ነው ሲባባሉ ሳሚ ድንገት ደርሷል። ምን ነበር ምንድን ነው ያስባችሁት ብሏቸዋል። አይ ማለቴ ወደ ሳሎንና አብረን እንጫወት ምናምን ብሎ ለማስቀየስ ሞክሯል። ግን ደግሞ ፈስ ምንድን ነው ምን ያለበት ዝላይ አይችልም ስለሆነ ነገሩ እነሱም መሳቀቃቸው አልቀረም። እንዴ አውቀውብናል እንዴ አላወቁብንም እንዴ የሚለው ነገር ቢያሳቅቃቸውም ነገር ግን እንግዲህ ምንም ማድረግ አልተቻለም። ያው እየኖሩ ነው፣ እያስመሰሉ ማስመሰሉን ተያይዘውታል።
ወደ ኩሽና በቃ ብሎ ያጎቴ ልጅ ላያት ብሎ ሲገባ እሷ ቤዛ ኩሽና ምግብ እያበሰለች ያገኛታል። ባልየው ቀድሞ ገብቶ ሚስትየውን እንግዲህ በፍቅር ሊንከባከብ ፊት ስለነሳችው ምን ተፈጥሮ ነው ምን ሆነች ነው ብሎ ሊያናግር ቢሄድም ድንገት ሲነካት እጇን ስለቆረጠ ቢላ ያመሃል እንዴ እጄን ቢላ አስቆረጥከኝ ሲል እንዴ ባህሪሽ እኮ ተቀይሯል ምንድን ነው ፊት የምነሽኝ ምናምን ብሎ ጓለ። ከሱም ብሶ ደግሞ ይሄ ከይሲ እና ቤዛም ምን ብላለች? አይ አይደለም እኮ ምግብ እየሰራሁና ሰሞኑን ጥሩ ስሜት ላይ ስላልሆንኩ ስሜቴ ስለተረባበሽ ነው፣ እባክህ ይቅርታ። አሁን ደግሞ ምግብ እያበሰልኩ ስለሆነ እጄን አስቆረጥከኝ፣ ደግሞ እየደማ ነው፣ እባክህ ተወኝ ቢልም እንዴ ካቀፍኩሽ እኮ ብዙ ጊዜ አልፎኛል ብሎ አቅፏታል። ግን ቤዛ እየኮሰኮሳት ነው፣ እየተሳቀቀች ነው፣ እየቀፈፋት ነው። የምታውቀው የምትወደው ፍቅረኛዋም አልመስሏትም። ግን ደግሞ ያው እንዳይነቃ ለማድረግ ምንም ማድረግ አትችልም። በዛ ላይ ምን አለች እንግዲህ ቲጂ ምን ይሻላል ብላ ስታስብ አንድ መፍትሄ ያለችው መላ መጥቶላታል። ምንድን ነው እሱ? ሳሚን እወድሃለሁ አፈቅርሃለሁ ብላ ልቡን አቅልጣ ቤቱን መቆጣጠር እንደዛ ፕላን አውጥታለች። ይህ ሲሳካላት ይሆን? እናም እንግዲህ ቤዛ ብቻዋን ቁጭ ብላለች። ብቻዋን ቁጭ ባለችበት ቡና ፍልታ ቡና ይዛ መታ ቡና ጠጭ ስትላት እሺ ብላ አምጥታ ቁጭ ስታደርግ ላይ እንዴ ቤዝ እየጠጣሽ አይደለም ጠጭ እንጂ በርዷል እኮ ስትላት፣ አይ አይደለም ጨጓራዬን አሞኝ ነው ትንሽ ጨጓራዬን አሞኛል ይብረድልኝ ብዬ ነው አለች። እንዴ እየጠረጠርሽ ነው እንዴ? ይኸው ቀዝቅዟል እኮ የኔ ልቀይርሽ ምናምን አለች ለማሳመን ያህል። አይ አይደለም ስትላት እንዴ እየጠረጠርሽ ነው እንዴ ብላለች። አሁን ጥርጣሬው ምን አመጣው? ጉድ እኮ ነው። ያው ምን ያለ ተንኮል ያለበት ሰው ራሱ አይታማ ነፍሱን አያምንም አይደል? እናም እንግዲህ ኧረ እኔ በጭራሽ አላሰብኩትም፣ ለምን እጠረጥርሻለሁ? ምን አጥፍተሽ ብላ ለማስቀየስ ሞክራለች። ደግሞ ያጎትሽ ልጅ ሸበላ ነው ብላታለች። እንዴት ነው ስትላት ደህና ነው ብላ ስትላት ብላታለች። እንዴ ጤንነቱን እኳ ማና ጤንነቱን ማናለሽ ሸበላ ነገር ነው ማለቴ ነው። እና እንዴት እስከ ዛሬ ድረስ አላስተዋወቅሽኝም ብትላትም እንዴ አንቺ እኮ የምትወጂው ምንድን ነው እሱ? አዎ ደረቱ ሰፋ ያለ ትከሻው ምናምን እንደዛ ነው። እና የኔ አጎት ልጅ ደግሞ ከቦርጭ ውጭ ምንም የለውም ብላታለች። እንዴ እኔ ምርጫ እንደዛ እንደሆነ እኮ አልነገርኩሽም እንዴት ብላለች ደንግጣ። እንደዛ ስትልም ቤዝም አይ እህትማማቾች አይደለን ምርጫችን አንድ አይነት ፍላጎታችን አንድ አይነት ይሆናል ብዬ ነው ብላ ለማስቀየስ ሞክራለች። እናም እንግዲህ ቲጂም ግራ እየተጋባች ይሄ ነገር አውቃለች እንዴ የሚል ነገር እያሳቀቃት ነው። ለመናገርም ደፍራ አልቻለችም። ግን በሀሳቧ ያወቀችባት እየመሰላት ነው። ሳሚ ባልና ሚስት ተቃቅፈው ደረሰ ብሏል። እንዴ እንዴት አንተ ምን ታደርጋለህ እዚህ ሲለው፣ አይ ይቅርታ የማይሆን ሰዓት ደረስኩ እንዴ ማንኳኳት ነበረብኝ አይደል? ይቅርታ ደግሞ ክችን ለካ ይንኳኳል መኝታ ቤት ወይ ሳሎን ነው የሚንኳኳው ብሏል። እንዴ ይቅርታ ስሜት ሆንኩብህ አይደል ብሏል። ቤዝ እንዴ እንዴት ነው የምታናግረው እንግዲህ አሁን ብላለች። አይ እንግዲህ ሌባውም ማለት ነው እንግዲህ። እናም እሱም በጣም ይቅርታ ፍቅራችሁ እኮ በጣም ምን ይላል ያስጠላል ነው ካለ በኋላ ምን ያስቀናል ብሎ ቀይሷል ሀሳቡን። አይሳሚ ነገሮች ሁሉ እኮ ያመልጡታል። እንግዲህ ሉሲ ወደ ቤታቸው መጥታለች። ሉሲ ማለት ሰራተኛ ሆና የመጣችው ሰላይዋ ናት። በር ሲከፈት በሽቲ ቀለል ብላ ስለሆነ ስታየው ደረቱ ጨስቱ ምናምን wow እንዲህ አይነት ሸበላ ቤት ነው እንደመጣሁት ብላለች። እና ማነች ስትባል አዲሷ ሰራተኛ እንደሆነች ተናግራለች። እኔ ክፍልሽን ላሳይሽ ብላ ቤዝ ቀልጠፍ ብላ ወደ ክፍሏ ወስዳታለች። ሉሲ በጣም ቀለል ያለችና ፈጣን ነገር ናት፣ ዱርዬ ቢጤ እና ከዛ ከዚህ ከቡ ከቡ ስትል ሳሚ ድንገት እጇን ይዞ ወደ ክፍሏ አስገባና ሴትዮ ለምን እንደመጣች ታውቂያለሽ አይደል? ለምንድን ነው ከዛ ከቡ ከቡ የምትይው የኔ ከውካዋ እንዴት እንደዚህ አይነት ሸበላ ቤት ነው እንዲያመጣኝ ስራውን ከአሁኑ ሳልጀምረው ወደድኩ ስትለው የበለጠ ተናዶ አንቺን ወደዚህ ቤት በማምጣት እንዲበሳጭ እንዲጸጸት አታድርጊኝ። ለምን እንደመጣሽ ታውቂያለሽ፣ ስራችንን በአግባቡ መስራት አለብን ብሎ አስጠንቅቋታል። አይ እኔ እኮ ለቀልድ ነው እንጂ እንደዚህም አፈቅረዋለሁ አልኩ እንዴ ለቀልድ ያህል ነው አያሳስብህ ብላ ወደ ስራዋ ገብታለች። ወደ ስራዋ ገብታ ምግብ ምናምን ተዘጋጅቶ ጠረጴዛ ሲቀርብ ወደ ምግብ ጠረጴዛው ሲሄዱ እና አዲስ ፕላናቸውን እያወጡ ነበር። ቲጂ እና ሱራ ምን ነበር አሁን መርዝ የምንሰጥበት ጊዜው ቢጠፋ፣ ምክንያቱም ያጎትየው ይሄ ጅል ነገር አለ። በዛ ላይ ደግሞ አሁን ሰራተኛ ነገር አይ ሰራተኛ እንኳን አያሳስብሽ ቀለል ያለች ነገር ናት የምትስማማ ይመስለኛል አለ ሱራ። አላወቃትም። ቲጂም አይ ከዚህ ሁሉ ለምን ባዴጋ ምናምን ተባብለው እንዴ መትረፍም አለ እኮ ተባለ። እንዴት ቢደረግ ይሻላል? የመኪና ፍሬኑን ማታ እንትን በጥሰዋለሁ ብሎ ተስማሙ። ይህንን የሰማችው ሉሲ ሳሚን ደግሞ እሱንም ቢሆን በፍቅር አፈቅ እንደ ብዬ አጃጅ እየሰራለታለሁ ሙላችሁን ማጠፋችኋለሁ እያለች ሰምታት ነበር። እናም ሉሲ ይህን ሁሉ ነገር አዲስ መረጃ ትኩስ ብላ ነገረችው። አንተም አይቀርልህም ተጠንቀቅ፣ እሷን ደግሞ ዛሬ ማታ እንደዚህ ሊያረጉ ተዘጋጅተዋል አለች።
ሳሚም ሲሮጥ ቤዛ ክፍል ሲሄድ ልብስ እየቀየረች ነበር። ከዛ ይቅርታ ምናምን ብሎ ያቧራት ቤት ነው ግን የምን አባቱ አቧራ እያለ እዛው እየቀበጣጠረ ድንገት ያለውን ነገር የአዲሱን ያገዳደል እቅድ ነገራት። ቤዛ ከመንቀጥቀጥ ውጭ ሌላ ምንም አይነት መፍትሄ የላትም። ስትንቀጠቀጥ አይ አዲስ ፕላን አለኝ አለ። እንዴት ሲል እሱም በኋላ ባሳይሽ አይሻልም አለ። ድንገት ሱራ መጣ። እራት ነው ቶሎ እንብላ ቀርቧል ሊል ሳሚ ባልጋ ስር ተደብቆ እሷም እየተንቀጠቀጠች ነበር። እዛው እንደምትመጣ ነገረችውና ውጣ ብላ ወጣ። ከዛም በኋላ በአዲሱ እቅዳቸው ተስማምተው አሁን ግን ጠረጴዛ ላይ መገኘት እንዳለባቸው ምክንያቱም እንዳይጠረጥሩ ብለው በጊዜ ተሰይመዋል። ሁሉም እራታቸውን የተወሰነ ሲበሉ ቤዛ ግን መብላት አልቻለችም። ምግቡ ራሱ ቀፏታል። በዚህ ሁኔታ ቲጂ እየተጠራጠረች ነው። ሀታ ባልዮም ጭምር የተጠራጠረ ይመስላል። ሰላይዋ ሉሲ በምልክት አቅጣጫ ትሰጣለች። ምግቡ ጤነኛ ነው ወይ አይደለም ወይ የሚለውን ሳሚ እሷን ከተመለከተ በኋላ እሱ ራሱን እንክት አድርጎ በላ። ምን ሆነሽ ነው የተረበሽ ትመስያለሽ ሲሏት አዲስ ዘመድ ሞቶ እንደሆነ ነገራት። እንዴ እሷን እኮ ነው የምንጠይቀው ቢልም አይ እኔ ስለነገርኳት እኔ ነግሬያት ነው። የቀረበውን እራት ቤዛ ባትበላም ሳሚ የተወሰነ ከበላ በኋላ ይህን ያህል ላበላኝ አምላክ ተመስገን ብሎ ባልጠግብም ይህን ያህል ከቀመስኩ ለመኖር ይበቃል ብሎ ተነስቷል። በሉ ደህና ደሩ እናንተ ትቆያላችሁ መሰል እኔ አረፍ ልበል ብሎ ወጥቶ ገብቷል። ምክንያቱም እቅዱን ለማሳካት ቀድሞ ቦታ ቦታ መያዝ ነበረበት። እናም ይህን እሷም ቤዛም እረፍት ማድረግ አለብኝ ብላ ጥላ ገብታለች። ሁሉም ሰው በእነሱ ቤት ተኝቷል። መፍቻውንና ምንጣፉን ይዞ መንበርከኪያ ይዞ ሲሄድ የተገኘው ባል እንግዲህ ሳሚ እየተከታተለው እንደሆነ አያውቅም። በሱ ቤት የሞተር ፍሬን ቆርጦ አድሮ ሚስቱን በጧት በራሷ መኪና ሊገል የነበረው ባል ሂዶ ሲፈታ ሞተር ሲፈታ ከኋላ ተከትሎ ሳሚ በያዘው ሽመል ከጀለጠው በኋላ ሌባ ገብቷል ብሎ ሙሉ የቤቱን ሰው ተጣርቷል። ሌባ ሌባ ሲል ሙሉ የቤቱ ሰው ግልብጥ ብሎ ወጣ። እዛ እሱም ተንከሴስ ብድግ ሲል እንዴ እጄን በእጄ አንተ ነህ እንዴ? እኔ እኮ ሌባ ገባ ብዬ አንተ ነህ እንዴ ብሎ ወይ ወይ ብሏል። አይ ሳሚ በስበቡ የቂሙን የልቡን ቂም እየተወጣ ይዞ በዱላ እየጀለጠ ወይኔ ወይኔ እጄን በእጄ አላለም። እጄን በእጄ እጄን በእጄ ይላል። ሁሉም ሴቶቹ ተሰብስበው ባልነቃ ለማስመሰል ቤዛ ቲጅም ሳትቀር አፏን ይዛለች። ቤዛም ገርሞት እየተመለከተች ነበር። ሳሚ ወደዛ ቤት በመግባቱ እዚህ ድረስ እንግዲህ ቤዛን እየጠበቃት ነው። እስከ መቼ ድረስስ እንደው ጠብቆ ያድናታል የሚለው ወይም ደግሞ ከዱላውስ በኋላ ምን ተፈጠረ፣ መልሰው ወደ መርዛቸው ይዞሩ ይሆን የሚለውን በቀጣይ ክፍል ይዘን የምንመጣ ይሆናል። ለዛሬ የነበረን ቆይታ ይሄን ይመስል ነበር።